ምንድን ነው? ንጉሥ አይደለ? ንጉሥ አማካሪ አይደለ? ኤታማዦር ሹም አይደለ? አሁን ለዚህ ምንድን ነው አለ። አሁንም ነቢዩ ምክሩን ቀጠለ፣ ግርምቱን ቀጠለ። እንዲህም አለ፣ ድንጋይ በድንጋይ ላይ ነው አሁንም ተቀምጦ ያለ አለ። እቺ ድንጋይ ሰው አልተቀመጠባትም፣ መልሶ ድንጋይ ነው አለ። አዎ ድንጋይ፣ መንፈስ ቅዱስ ያልገባው ሰው ድንጋይ አይደል እንዴ? ስለ ቤተ ክርስቲያን ያልገባው ሰው ድንጋይ አይደል እንዴ? ድንጋይ ነው እኮ። የእመቤታችን አማላጅነት ያልገባው ሰው ድንጋይ ነው፣ አለት። የቅዱሳን የመላእክት ጥበቃ ስልጣን፣ የቅዱሳን ስልጣን ወይም ለቅዱሳን የተሰጣቸው ጸጋ ያልገባው ሰው ድንጋይ ነው፣ ሰው አይደለም። ነው አይደለም? ተኮረፋችሁ። ድንጋይ ነው አይደል? እኮ ድንጋይ ነው። አልገባውም። ኧረ ተው ተይ። የሰው እኮ ሰው ሳይሆን ድንጋይቱ የተሸከመሽው መልሳ ድንጋይ ነው። ይህ ደግሞ ይሳደባል እንዲህ ብሎ ተነሳውን አግዶ ወደ ሌላ ነገር ተጎማጀ። እየሰማችሁ ነው። በስልጣኑ ተመክቶ፣ በውፍረቱ ተመክቶ፣ በመሳሪያው ተመክቶ ይሆናል። ይህን ጊዜ ከቃሉ ጋር ናችሁ። ስልጣን አያኮራም ወዳጄ፣ ያልፋል፣ ያልፋል። አያኮራም ወዳጄ። በስልጣን ተመክተው ይህችን ቤተ ክርስቲያን እናፈርሳታለን ያሉ ሰዎች ዛሬ እጅ እግራቸው ጠፍር ብሎ ታስሮ እስር ቤት ነው ያሉት። አያኮራም ወዳጄ። ቤተ ክርስቲያንን ያቃጠሉ ሰዎች ዛሬ ጠፍር ብሎ ታስረው ወህኒ ቤት ገብተዋል። በሌላ ስራ ማለት ነው፣ በዚህ አይደለም። ቤተ ክርስቲያንን ነካ ብሎ የሚያስር ባለስልጣን የለም፣ ሰምቼም አላውቅም። በሌላ ስራ ግን በእጅ አዙር እየሰማችሁ ነው። ይቺ ቤተ ክርስቲያን የታላቁ ንጉሥ ቤት ናት። የማን ቤት ናት? አቤት፣ የንጉሠ ነገሥት የእግዚአ አጋዕዝት የመድኃኔ ዓለም ቤት ናት። በእጅ አዙር እስር ቤት ያገባል። በእጅ አዙር እሳት ያቃጥላል። በእጅ አዙር መቅሰፍት ያመጣል። በእጅ አዙር ገሃነመ እሳት ያገባል። ስለዚህ ይህ ሰውዬ ተቆጣ፣ ተፈራገጠ፣ ወጣ ወረደ፣ ተናደደ። በዙበት። እየሰማችሁ ነው። ጓደኞቹ በዙበት። አብሮ የሚወስንለት አጣ። ዕንባቆም ይታሰር፣ ይገረፍ፣ ይገደል የሚል አብሮ የሚወስን ካቢኔ ጠፋ። ከቃሉ ጋር ናችሁ። ተፈረካከሰ ማለት ነው። እዚህም በኋላ ዕንባቆም ፊቱ ተቋጠ። ማን ነው? ዕንባቆም ወደ ባቱ ሲሄድ ስምዖን ፊቱ ተቋጥሮ ተበሳጭቶ ተናዶ ተናዶ ወደ ቤቱ ሄደ። ሚስቱ አየሽው፣ መከረኛዋ፣ ቃሉ ጋር ናቸው። መከረኛይቱ ሚስት አየሽው። ደግሞ ዛሬ ምን ሆነህ ነው? አይ መከራዬ፣ አንድ ቀን ፊትህ አይፈታም። ከወትሮ የባሰ ዛሬ ደግሞ ፊትህን እንዴት አድርገህ ጠቀር አስመስለው መጣህ? ምን አለ ፈገግ ፈገግ እያልክ ብትመጣ አለችው። እስኪ ለሚስቶቻቸው ፈገግታ አሳዩአቸው። አባቶች፣ የተቀደሰ ሰላምታ እኮ ነው። እየሰማችሁ ነው። እስኪ ለልጆች ፈገግታ አሳዩአቸው። ሚስቶች እስኪ ለባሎቻችሁ ፈገግታ አሳዩአቸው። የተቀደሰ ሰላምታ እኮ ነው። ባለስልጣኖች እስኪ ለባለ ጉዳዮች ፈገግታ አሳዩአቸው። የተቀደሰ ሰላምታ እኮ ነው። መጀመሪያ እስኪ የተቀደሰውን ሰላምታ ስጧቸው። ፊታችሁ ፈገግ ብሎ የተቀደሰ ሰላምታ፣ ሰብአዊ ባህሪ ተላበሱ፣ መንፈሳዊ ሕይወት ተላበሱ። አጠፋው እንዴ? ተሳሳትኩኝ? አቤት፣ በአንድ ድምፅ ንገሩኛ። አምስት ሰው አልተሳሳትክም ቢለኝ 100 ተሳስተሃል እያለ ነው መሰለኝ። ተሳሳትኩኝ? አቤት፣ እስኪ ፈገግታ ምን ልታዘዝ ከማለት ማለት ነው። እየሰማችሁ ነው። ምን ፈለክ ከማለት ሰላም ነህ ወይ? እንዴት ነህ? አመጣጥስ በሰላም ነው ወይ? ምን ልስራልህ? ምን ልርዳህ? ብንለው እግዚአብሔር ደግሞ አብሮ ጠጋ ይላል።
አስቀድመን የቁጣ መንፈስ ካሳየን ሰይጣንን ተቆጥቶ በዛው ይገፋፋል፣ ሰው ያስበድላል። ከቃሉ ጋር ናችሁ። የእጅ አይቀርም መልሶ ነገ ላንተም ያው ነው እና የተቀደሰ ሰላምታ ያስፈልጋል። እስቲ ለጓደኞች የተቀደሰ ሰላምታ። ከዛም በኋላ ሚስቱ
ምን ሆነ ነው ቤትህ እንዲህ ተረፍርፎ የመጣው ደግሞ ዛሬ አለችው። ምን ዛሬ ደግሞ ዛሬ አንድ ቆሻሻ የለበሰ፣ ጸጉሩን የማይንከባከብ፣ ለራሱ ያልሆነ፣ አንድ ዝም ብሎ ቡትቶ የለበሰ ሰው ሲሰድበኝ አለ። ስልጣኔን ማን አከብሮት
አለ። እየሰማችሁ ነው? አይ ጉዴ! አንተ ጋር ሲያገናኝ አያማጭ ረማጭ፣ አይ ከአንተ ጋር ሲያገናኝ አንተ ይህ ሰው፣
አንተ ያ ሰው እንዴት ያለ ነው
አለችው። እንዴት አስተዋይ ነበረች ሚስቱ ግን።
እንዴት ያለ ነው? ምን በትልቅ ጠፍር ወገቡን ግጥም አድርጎ አስሮታል፣ ሰንሰለት ለብሷል፣ ጠጉሩ አድጓል
አለ። ይህ ሰውማ የእግዚአብሔር ሰው ነው። እየሰማችሁ ነው? ይሄ ሰውማ የማን ሰው ነው? የእግዚአብሔር ሰው ነው። ምን አለ እንደ ጓደኞችህ አንተም ብድግ ብለህ ቡራኬ ብትቀበል፣
ምን አለ ከዚህ ሰው ብትባረክ፣ ምን አለ ቃሉን ብትሰማ
አለችው።
ደግሞ አንቺ በዛ እዚህ ቲፎዞ ነሽ አለ። ደግሞ አንቺ በዚህ ቲፎዞ ነሽ።
አይደለም። እየሰማችሁ ነው? አይደለም ወንድሜ፣ እኔ እናንተ እንዳንጎዳ ብዬ ነው።
ታዲያ ምን አለ?
ምን ያልዛተብኝ ነገር አለ?
ምን አለ?
መጀመሪያ ድንጋይ እያለ ሲሳደብ ነበረ። ኋላ ደግሞ ልመታው ስነሳ አባቱን የሚሰልብ፣ ገሎ የሚሰልብ፣ እናቱን የሚደፍር የሚተኛ፣ ፈጣሪውን የሚሸጥ ልጅ ውለድ ብሎ ረገመኝ አላት። እየሰማችሁ ነው? ሰግድለኪ ሰግድለኪ ሰግድለኪ፣ ሰገድኩልሽ እመቤቴ፣ ሰገድኩልህ አምላኬ ሆይ።
እንዲህ አለ። አንተን ማቆም እኮ ነው ይዘው፣ አንተ ነብይ እኮ ነው፣ የተናገረው የማያልፍ፣ የረገመው እርጉም የመረቀው ምሩቅ እኮ ነው። አንተ ለምን እንዲህ ሆንክ
አለችው። ከቃሉ ጋር ናችሁ። በል ከእንግዲህ ሰው እየተናገረው ነገር አያልፍም፣ አያልፍም። እሱ ምላስ ባልጣለን እንጂ አያልፍም። ከዚህ በኋላ እኔ እናንተ ያለን ዕጣ ፈንታ ተለያይተን በጸሎት ተወስነን መኖር ነው አለችው። በምን ተወስነን? አቤት! ኧረ እባክሽ አለ። ኧረ እባክሽ ደግሞ ማነው ይሄን ያለሽ እንዴ?
ታዲያ እንዴት እንሁን? አንተ ትሞታለህ፣ እኔን ይደፍረኛል። እንዴት እንሁን? ኋላ ደግሞ ፈጣሪውን ከሸጠ
አንድያውን ገሃነመ እሳት እንገባለን አለችው። ከቃሉ ጋር ናቸው። እባክሽ ቢወለድም ወስደን ወንዝ እንጥለዋለን። ከዛም በኋላ እንደተባለው ያው በግድ በጭቆና
በጭቆና በግድ እንጽደቅ ስትለው አልጸድቅም ብሎ፣ ከቅስፈት እንውጣ ስትለው አልፈልግም ብሎ፣ አይደርስብኝም ብሎ
እምቢ ብሎ ተገናኛት። ልጁም ተጸነሰ፣ ተወለደ። እየሰማችሁ ነው? ምልክቱ ተነግሮ ነበረ። ግንባሩ ላይ የወርቅ ምስል አለው ተብሎ ተነግሮ ስለነበር ብድግ አርገው በሳጥን አርገው ወንዝ ላይ ተጣለ። ይህን ልጅ ሰው አግኝቶ አሳደገው። ሰው አግኝቶ በጉድፌቻ አደገ። በምን አደገ? አቤት፣ በጉድፌቻ አደገ። ዛሬም በጉድፈቻ ያደጉ ሰዎች ጉዳችን ሊፈቱት ጀምረዋል። እመቤቴ ጉዳችን ፈትተውብናል። ብዙ በጉድፈቻ ያደጉ አሁን ለሰው ርኅራኄ የሌላቸው ሰዎች አሉ። እኔ ገጥሞኛል፣ አንድ ጊዜ ገጥሞኛል። እንደው በመጀመሪያው ግርግር ጊዜ ገጠመኛል። እየሰማችሁ ነው? ጎንደር ላይ ነው የገጠመኝ። ጎንደር ላይ እዛ ቃ ኢየሱስ የሚባል ቤተ ክርስቲያን ልሳለም በሌሊት እየሄድኩኝ ለቀም አድርገው ያዙኝ ያዙኝ። አንተ ጸጉረ ልውጥ ነህ አሉኝ። አረ ኢትዮጵያዊ ነኝ፣ ይኸው ጸጉሬ የኢትዮጵያ ጸጉር ነው፣ ጥቁር ነው አልኳቸው። እየሰማችሁ ነው?
ያዙኝና ላይ ላይ ያደረጉና መጨረሻ ላይ ስንጠያየቅ እግዚአብሔር እያሸነፋቸው ሲሄድ እየሰማችሁ ነው። አጋዚ ነው የምንባለው፣ የስማችን መጠሪያ አጋዚ ነው አሉ። አጋዚ እዛ ላይ ደግሞ እኛ እናት አናውቅ አባት አናውቅ፣ ያደግነው በመንግስት ነው። እየሰማችሁ ነው። እግዚአብሔር የሚባል አምላክ የለም አሉ። ተመልከቱ፣ ጉድ የፈታቸው እግዚአብሔር የሚባል አምላክ የለም። አሳዳጊያቸውም እድጋቸውም ጉድ ነው።
ስለዚህ አሁን ይህ ሰውዬ አደገ።
መጨረሻ ጦርነት ተነሳ። እንደ ራሻውና እንደ ዩክሬኑ ጦርነት ተነሳ። አሁን እዛም በኋላ እየሰማችሁ ነው። እንግዲህ አንዱ አጠቃ፣ አንዱ ሲያጠቃ ያጠቃው ደግሞ ይሁዳ ያደገበት ቦታ ነው። እዛም በኋላ አባቱን አገኘው በዛ ጦር ሜዳ አለሁ አለሁ ሲል አባቱን ደፋው ልጁ። እንዲህ ነው እግዚአብሔር ሲጣላ አባትና ልጁን ያጋድላል። እግዚአብሔር ሲጣላ ወንድማማቹን ያጋድለዋል። እግዚአብሔር ሲጣላ ይማታናል በእጁ ይቀጣዋል እንጂ በበሬው በልጁ አለ። አንድ ነብይ እኮ ነው። እየሰማችሁ ነው። ይቀጣዋል እንጂ በበሬው በልጁ።
አንድ ይህን የተባለው አንድ የቤተ ክርስቲያን ደንበር የሚገፋ አንድ ኃይለኛ ሰው ነበረ። የቤተ ክርስቲያን አጥር ቅጥር እየገፋ የሚያርስ። ከዛም በኋላ አንድ ቀን ጥንዱ በሮች ገደል ወደቁ ተዋግተው። በነገው ልጆቹ ተጋጥመው ደግሞ እርስ በርሳቸው ተጋደሉ። እየሰማችሁ ነው። ያ ነቢይ ግን እነሱ ከመሞታቸው በፊት እንደ ትናንትና ምን ይላል?
እግዚአብሔር ሲጣላ ይማታናል በእጁ፣ ይማታናል በእጁ። እግዚአብሔር ሲጣላ ይማታናል በእጁ፣ ይማታናል በእጁ፣ ይቀጣዋል እንጂ በበሬው በልጁ፣ በበሬው በልጁ ይላል።
ምን እያለ ነው ሰው ሲባል የቤተ ክርስቲያኑን ደንበር የገፋው ሰውዬ ጠዋት ተነስተው በሮቹ ገጥመው ገደል ወደቁ ሁለቱም። ማታ ደግሞ በሮቹ እንዴት ገደል ወደቁ አልነበርክንም አለው አንዱ ወንድሙ። እየሰማችሁ ነው። አልነበርክም ጠብቅ ብዬ አልነበረንም አለው። እንዴ ታዲያ እኔ ምን ላድርግልህ እምቢ ብሎ ተጋጥሞ ሄደልህ አለው። አነሳና በጥይት ድርጥ አረገው። ቢያይ ወንድሙ ፍንግል ብሎ ወንድሜን ገደልኩት አይደል አለና በአንዱ ጥይት ደግሞ ራሱ ጠጥቶ ሙቲት። ሁለቱ በሮች ሁለቱ ልጆች በአንድ ቀን አለቁ። ይሄ ፍርድ ነው። ስለዚህ የይሁዳ አባት ስምዖን ደግሞ በልጁ እጅ ሞተ። አባቱን ገሎ ያችን ሀገር ወሮ በዛች ሀገር ደግሞ እሴት መድፈር ሲጀምር እናቱን አግኝቶ አብሮ እናቲቱን ደፈራት ማለት ነው። ትንቢቱ ደረሰበት። ከዛም በኋላ ደግሞ ፈጣሪውን ደግሞ ይቅርታ ሊጠይቅ በሄደበት ደግሞ ያ እርግመት አደረበትና ይቅርታ ሊጠይቅ በሄደበት ንስሐ ሊገባ በሄደበት ያ እርግመት ስላደረበት ምን ሆነ መሰላችሁ? ሙዳየ ምጽዋት ተቆጣጣሪ ሆነ። እየሰማችሁ ነው። ሙዳየ ምጽዋት ተቆጣጣሪ፣ ብር ለቃሚ ሆነ። ብር ደግሞ ለአንዳንዶቹ ድህነት ቢሆንም ለአንዳንዶቹ ሞት ስለሆነ በብር ምክንያት ፈጣሪውን ደግሞ ፈጣሪው ጋር ተጣላ። እየሰማችሁ ነው። አንድ ቀን አንዲት ሴት በውድ ዋጋ የተገዛ ወርቅ አምጥታ ለክርስቶስ፣ አዎ በውድ ዋጋ የተገዛ ሽቶ፣ በውድ ወርቅ የተገዛ ሽቶ አምጥታ ለኢየሱስ ክርስቶስ ስትቀባ አየና በዚህ ተኮረፈ። 3000 ዲናር ወርቅ ቢሸጥ ለእኔ ከዛ ከ120 ይደርሰኝ ነበር ብሎ ተኮረፈና ፈጣሪው ጋር ተጣላ። እየሰማችሁ ነው። መጨረሻ ደግሞ ፈጣሪውን በምን ሸጠው? አንደኛ 30 ብር ተስማምቶ ኋላ ደግሞ በመሳም አስያዘው። በምን አስያዘው? በርኩስ ሰላምታ፣ በርኩስ አሳሳም። መምህር ሆይ አለ፣ ለማሾፍ ለማስያዝ ማለት ነው። ያ ሰውዬ ደህንነት ነበረ ለካ። አያችሁ፣ ደህንነት ነበር ለካ። ይሄ ይሁዳ የተባለው ሰውዬ ስልጠናው የመጣው ደህንነት ከሚባሉት ሰዎች ለካ የሰለጠኑት ከይሁዳ ነው። አያችሁ፣ ሲቪል ለብሶ ጎመድና ሾተል የያዙትን ሰዎች እያስከተለ ፊት ፊት መጣና መምህር ሆይ ሰላም ነው አለና ጉንብስ ሲል ባለቤቱ አወቀው። እየሰማችሁ ነው። በሴመኑ ታገብኦ ለወልደ እጓለ እመሕያው፣ በመሳም ታስይዘዋለህ። ለምን ነው በመሳም ልታስይዘው የመጣ ወዳጄ ይሁዳ ሆይ?
ዝም ብለህ የውላችሁ ብለህ ብታሳይ ቀኑ ስለደረሰ ማለት ነው። ኢየሱስ ክርስቶስ ጊዜው ደርሷል፣ ትንቢቱ ደርሷል። አላመልጥም። እኔ እንግዲህ ፈቅጄ ነው የምያዘው እንጂ ጊዜው ስለደረሰ እንጂ አንተ ስላልክ አይደለም። አንተ ግን በመሳም ልታስይዘው መጣህን ወዳጅ ይሁዳ ሆይ ብሎ በዛ በረከሰው ሰላምታ ሰላም ሲለው ጌታ ኢየሱስ ክርስቶስ ሰላምታውን ነቀፈበት። እየሰማችሁ ነው። ግን ጠላቴ ብሎ ሳይሆን ወዳጄ ይሁዳ ሆይ ብሎ ነው። ወዳጁ ነዋ የነበረው። 12ቱ ደቀ መዛሙርት አንዱ ስለነበረ ወዳጄ ይሁዳ ሆይ። ወዳጅ ሲከዳ አያደርስባችሁ። አሜን በሉ እስኪ። ምን ነው ዝም አላችሁ? ወዳጅ ሲከዳ አያደርስባችሁ። ከወዳጅ ጠላት ያድናችሁ ይላል እኮ አባቶች ሲጸልዩ አይደል? ከወዳጅ ጠላት ያድናችሁ። የሚወድ ሰው ሲከዳ ከባድ ነው። አንደኛ ውስጥ ምስጢርን ዝርዝር አድርጎ ያውቃል። የምትገባበትን ያውቃል፣ የምትወጣበትን ያውቃል፣ የምተኛበትን ሰዓት፣ የእንቅልፍህን ሰዓት ራሱ ያውቃል። ከወዳጅ ጠላት ያድንህ የሚባለው ይሄ ነው። የምተኛባትን ሰዓቷን የእንቅልፍህን ሰዓት ራሱ ያውቃል ወዳጅና በዛ ሰዓት በዚች ሰዓት ይተኛል፣ ኑና ግደሉት ወይም ያዙት ይላልና ከወዳጅ ጠላት ያድናቸው መድኃኔዓለም። የወዳጅ ጠላት የተባለው ይሁዳ ነው። ሰላምታው የረከሰ ሰላምታ ነው እና በዚህ ሰላምታ ሳይሆን አለ ይሄን ሰላምታ በተቀደሰው ሰላምታ በተቀደሰው አሳሳም ሰላም ተባባሉ ያለው ሐዋርያው ቅዱስ ጳውሎስ እየሰማችሁ ነው። በእውነተኛ ፍቅር ሲል ነው። በምን? በእውነተኛ ፍቅር። እንግዲህ ሁለት አረጋውያን ሁለት ጎረምሶች እንፈልጋለን። ወደ እኔ ድራማ ላሳያችሁ፣ የሰላምታን ጉዳይ ላሳያችሁ። እስኪ በራሳችሁ ፍቃድ ሁለት አረጋውያን 50 ዓመት በላይ የሆናችሁ ኑልኝ ወደዚህ። 50 ዓመት በላይ እድሜ ያላችሁ ወደዚህ፣ በዚህ በመድረኩ ኑልኝ። 50 ዓመት እስከ ከ50 እስከ 60 እድሜ ያላችሁ ማለት በኃይለ ሥላሴ ዘመነ መንግስት ትንሽ አውቃችሁ የነበራችሁ እንዴ አንድ መጥተውልኛል። ሁለተኛ እፈልጋለሁ። ስንት ዓመት ወት ነው የኔ አባት? ወልደ ትንሣኤ ስንት ዓመት ወት ነው? 58። በቃ በቂ ነው። ደግሞ ሌላ 60 ዓመት ወይም ደግሞ 58 የሆነው ወይም 59 የሆነው ይምጣልኝ እስኪ። ወይኔ ትልቆቹ የላችሁም እንዴ? የላችሁም? እስኪ ነው እንደ የኔ አባት ሁላቸው በግንባራቸው ላይ ሽበት አላቸው። በቅተዋል፣ ደርሰዋል። እንግዲህ እንዲያ ስንት ዓመቶት ነው? አንድ በል ክርስትና ስም ወልደ ኢየሱስ፣ ይህ ሰማያዊ ስም ነው። አያችሁ ስንት ዓመቶት ነው? 63። እንግዲህ ዛሬ 58 ዓመት ሳይሆን የዛሬ 52 ዓመት የነበረውን አሳሳም ያውቃሉ እርሶት። እርሶም የዛሬ ስንት ዓመት ነው ያሉ? 63 ነው አይደለ? እሺ የዛሬ 54 ዓመት የነበረውን አሳሳም ያውቃሉ። አሁን እርሶ ነው ትልቅ ማለት ነው። አሁን ይህን አሳሳም ያውቃሉ። እናንተ ትሳሳማላችሁ በቀድሞ አሳሳም ማለት ነው። በቀድሞ ዛሬ ነቃነ፣ ጊዜው ተቀየረ፣ ቴክኖሎጂው ሰለጠነ ብላችሁ እንዳትቀየሩ። ወደዚህ እዚህ መሀል ሆናችሁ ለማስተማር ነው። አንተ ማስተማሪ ናቸው። ሁለት ጎረምሳ ደግሞ ይምጣልኝ። ሁለት ጎረምሳ ከ30 እስከ 28 ያለ፣ ከ30 እስከ 28 ቶሎ በል። ኮሚቴ የሚሆን ምንም ይሁን ይሄ ያስፈልጋል። ከ30 እስከ 28 ቶሎ ወደዚህ። ታውቁታላችሁ። ቆይ አንተን አለ አንተ ቆይ ስድን ትመጣለህ። ቆይ አንተ ስድን አሁን መንፈሱ ገና ስለሚረዳ ሰው ትጎዳለህ። እሺ ስንት ዓመትህ ነው? 28። አድገሃል በጣም። እሺ አሁንም እሺ 30 ዓመት የሆነው 30 ዓመት ወይም 28 የሆነው ቢሆን ቶሎ በሉ ቶሎ በሉ። አሁን አሳሳም አሳይቼ ልጨርስ ነው። ዛሬ ናት ቀኔ። እሺ አንድ ሰው አንድ ጎረምሳ ቶሎ በል ና እንዴ። አሁን ደግሞ ከ18 እስከ 20 ያሉ ደግሞ ሁለት እዚህ ብድግ ትላላችሁ። አሁን አባቶች የመጀመሪያውን የድሮውን አሳሳም ስትሳሳሙ ማየት አለብኝ። ያሁን የስልጣኔ አሳሳም አይደለም፣ የስልጣኔ ሳይሆን የሰይጣኔ ስለሆነ ማለት ነው። ኑ እዚች ናችሁ፣ እስቲ ተሳሳሙ ተሳሳሙ በሉ በደንብ በደንብ። ዓለም ሁሉ ተመልከት።
ማነው ትልቅ? ማነው ትልቅ? እርሶት። ቆይ እንድች ተደርጎ ነው የሚሳም ነበር።
እልል ብላችሁ አመስግኑ።
የድሮ ነው፣ የድሮ። ደህና ናችሁ? እንዴት ኖት? ደህና ነው? ሰላም ናችሁ? ከብቶቹ፣ በጎቹ፣ ልጆችህ፣ ቤተሰቡ ሁሉ ሰላም። ዝናቡ ዘንቧል፣ በልጓ በልጓል። አዝመራው እንዴት ነው? ይሄ ነበረ፣ ተመስገን። እኔ ነበር። ይሄን መልስልን ፈጣሪ። በሉ ተመለሱ፣ እናንተ በሉ ተመለሱ። አሁን ደግሞ ያን አለፈና የሁለቱ ዘመን መጣ። ኑ ደግሞ እናንተ። ያን አልፎ የጋንጃው ዝምድና ወርዶ ማለት ነው። ከጉንጭ ከዚህ ከከንፈር ከጉንጭ ከምን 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 ለቆ ከዚህ ከፊት ከገጽ በቃ ለቆ ማለት ነው። ለቆ የጋንጃው ዘመን መጣ። በሉ ሁለታችሁ ደግሞ የዛሬ 20 ምናምን ዓመት የነበረውን ነው የምትሳሳሙ። የዛሬ 20 ዓመት አታውቅም? አታውቅም? ቆይሽ እኔ እናንተ እንሳሳማለን። እኔ እናንተ ተመልከቱ። ዝም ብላችሁ ድራማ ነው። አይ ድራማ አይደለም፣ አስተማሪ ነው። ተመልከቱ። ያነኛው ለቋል ሂዷል። ያኛው ዝምድና የለም፣ የአባቶች ዝምድና። እናንተም ተመልከቱ፣ አልፏል የእናንተ ዝምድና። HIV ያመጣው ሰላምታ፣ ይህን HIV ያመጣው ሰላምታ ነው። እየሰማችሁ ነው። ይሄ HIV ያመጣው ሰላምታ አልቋል ማለት ነው። እንግዲህ ይሄ ደግሞ አለቀ። አሁን ፍሬው ነው እና ያነኛው ፍሬው ያ ያንተ አቅም አይኖርህም በጣም፣ ያቺ ትንሽ ጎርመስ ያለች ናት። እሺ ተመልከት፣ ዝም ብለህ አሁን ትስቃለህ፣ ግን ምን እያልኩ እንደሆነ ይግባ። እሺ ተባረኩ እናንተ። የእናንተውም ጊዜ የተሻለ ነበር። እሺ አሁን በቅርቡ ቀን ደግሞ እንዲህ አይነት ሰላምታ ነበረ። እንደምን አደራችሁ? ሰላም ነው። አሁን ወዴት ሄደ? ከሁለቱ ለቆ አንድ ጎን ሄደ። ፍቅር ጠፍቶ ማለት ነው። እርኩሱ ሰላምታ እኮ ነው። የቅድሙ ግን የተቀደሰው ሰላምታ ነው። የቅዱሳኑ ሰላምታ የቅድሙ ነው። አያችሁ፣ አሁን ይሄ እርኩሱ ሰላምታ ነው። እርኩሱ ሰላምታ ቅድም እነዛ ጀምሯል። እየሰማችሁ ነው። እርኩሱ ሰላምታ አሁን ደግሞ ኮሮና ያመጣውን ሰላምታ የነ ጆ ባይደንን ሰላምታ ላምጣላችሁ። ና ገና ነው መቼ ሄድክ ገና። እሺ እንደምን አደራችሁ? አሁንስ ባልደረስኩኝ ሙቼ በሆንኩኝ እመቤቴ። ሁለት አሳሳብ ነው የምንሳሳመው። Peace ነው። አይ ወርዶ ወርዶ ምን ሄደ? እግር ፍቅር ሲያልቅ ምን ሄደ? ሀገር ሄደ ማለት ነው። ቀጠለና ደግሞ ስሙን ቀየረ፣ መልኩንም ቀየረ። ይሄ ምንድን ነው? የጦር ምልክት። ይሄ አሁን ሰላምታ ነው? ፍቅር ነው? ይህ ሰው የእግዚአብሔር ሰው ነው ወይ? ነው ወይ? ክርስትናስ ነው ወይ? ክርስትናውስ ይፈቅደዋል ወይ? እግዚአብሔርስ ይወደዋል ወይ? ለማንኛውም በዓለም ላላችሁ ይህ ሁሉ ሰላምታ ሰይጣናዊ፣ ዲያብሎሳዊ፣ አጋንንታዊ ሰላምታ ነው። የቅድሙ ሰላምታ ግን ቅዱስ ሰላምታ ነው። ይሄ የኩራት፣ የትዕቢት፣ የማሾፍ፣ የድለላው ሰላምታ አልፎ ከመልካሙ ያድርሰን መድኃኔዓለም። እናንተ ስቃችኋል፣ እኔ አንጀት ያሯል። ምን ነው ባልደረስኩኝ። ስለዚህ በመዝሙር ደግሞ ጠቅሰዋለሁ፣ በመዝሙር ጠቅሰዋለሁ። እየሰማችሁ ነው። ሌላ ፖለቲካ እንዳይመስላችሁ። እየሰማችሁ ነው። አሁን መናፍቃን ሲበዙ ነው የሰላምታ የበዛው። እግዚአብሔርን ማመን ሲቀር ነው።
ኢሉሚናቲ ወይም ደግሞ ግብረ ሰዶማዊ ወይም ደግሞ ይሄ ቡዲዝሞች ያመጡት ሰላምታ ነው። ክርስቲያናዊ ሰላምታ አይደለም። መንፈሳዊ ሰላምታ አይደለም። መንፈሳዊ ሰላምታ የተቀደሰ ሰላምታ ነው። ከቃሉ ጋር ናችሁ። ስለዚህ በመዝሙር ልጥቀስላችሁ እንዲገባችሁ ብድግ በሉና እንዘምራለን። ሌላ ፖለቲካ አልገባሁም። እንግዲህ ኢትዮጵያ እንዴት እየተገፋች እንዳለች ማን እንደሚገፋት፣ ቤተ ክርስቲያን እንዴት እየተገፋች እንዳለች ማን እንደሚገፋት እንተያይና በመዝሙር እንጥቀሰው። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አቤቱ ማረን፣ አንተ ይቅር በለን፣ ለእኛ አስከብዶናል። አቤቱ ማረን፣ አምላክ ይቅር በለን፣ ለእኛ አስከብዶናል። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ድንጋይ ይሰብራል። አቤት ይቅር በለን፣ አምላክ ይቅር በለን፣ ለእኛ አስከብዶናል። አቤት ይቅር በለን፣ ጌታ ይቅር በለን፣ ለእኛ አስከብዶናል። የፈጠረውን ዛፍና ቅጠሉን የፈጠረውን ሜዳ ደልዳላውን የፈጠረውን ባህሩን የብሱን የፈጠረውን ሰውና መላእክት የፈጠረውን ቦታ ከለከሉት፣ ሰላም ከለከሉት መድኃኔዓለምን፣ ሰላም ከለከሉት መድኃኔዓለምን። ጊዜ ያነሳው ቅል ድንጋይ ይሰብራል። ጊዜ ያነሳው ቅል ጊዜ ያነሳው ቅል ድንጋይ ሰብራል። ጊዜ ያነሳው ቅል ድንጋይ ሰብራል። አምላክ ይቅር በለን ለእኛስ ከብዶናል። ጌታ